ኦኬ። ጨው ሆይ ለራስህ ስትል ጣፍጥ። አስቸኳይ የተቃውሞ ጥሪ ነው። ይህ የተቃውሞ ጥሪ የሚሰማ የለም። የተቃውሞ ጥሪ ከዚህ ሰዓት ጀምሮ ሀገሬን ኢትዮጵያ የሚል አጭር ነገር ነው የምነግርህ። ነገ ባርነት ጌጤ ነው ብለህ ኢትዮጵያዊ ብሔራዊነት የሚፈታተን፣ ሀገርን ወደ ባርነት የሚሸጥ እያንዳንድህ ማለት ነው። ከዚህ ሰዓት ጀምሮ ይሄ ዘመቻ ላይ ከዚህ ሰዓት ጀምሮ በዚህ ዘመቻ ላይ የማትሳተፍ ኢትዮጵያዊ ካለ ባርነት ጌጤ ነው ብለህ ትቀበላለህ። በዚህ ተቃውሞ ብቻ ሳይሆን የተወካዮች ምክር ቤት ይህንን ሰኞ የሚደረገውን የኢትዮ ቴሌኮም ማለት የህዝብ ተወካዮች ምክር ቤት በመጪው ሰኞ የኢትዮ ቴሌኮም ወደ ግል ባለሀብቶች ለማስተላለፍ የሚያስችለውን ረቂቅ ህግ ያጸድቃል። ይህ ህግ እንዳይጸድቅ ያለምንም ቅድመ ሁኔታ ማንኛውም ኢትዮጵያዊ በዚህ ዘመቻ ላይ ከዚህ ሰዓት ጀምሮ የማይሳተፍ ኢትዮጵያዊ ኢትዮጵያዊ ሊሆን አይችልም። ይህንን አስረግጠን እነግራችኋለሁ። እኔ ኢትዮጵያዊ ነኝ። ሀገሬን እፈልጋለሁ። ሀገሬ ከዚህ በኋላ እንደ ድሮ ማለት ነው በቀኝ ግዛት በመሳሪያ አይደለም። ቀኝ ግዛት በመሳሪያ አይደለም የሚገዛ። አሁን የምትገዛው እያንዳንድ በቴክኖሎጂ ነው። ቴክኖሎጂ ማለት ይኸውልህ ምዕራባውያኖች ብር ያበድሩሃል። በተበደርከው ብር ያንን ብር የማትከፍል ከሆነ ያለውን የሀገሪቷን ንብረት ይወስዳል። ሲወስዱ የሀገሪቷን ንብረት ሲወስዱ ማለት ነው የሀገሪቷን hard currency እጥረት የበለጠ ማለት ነው የበለጠ ያባብሰዋል። የሚያባብሰው ምንድን ነው? የሀገሪቷ ላይ የሚመጡት ባለሀብቶች የሀገሪቷን የኢትዮጵያ ብር ወደ ውጭ ምንዛሪ እየለወጡ ዶላር ወደ ሀገራቸው ያሸሻሉ። ያ ማለት hard currency ውን የበለጠ ማለት የበለጠ ያፈጥ እንትን ይለዋል ማለት ነው። በአጠቃላይ የበለጠ በቃ ያን እንትን እያለ ያደርጋል። ያን ሰዓት ዛሬ 1 ዶላር 40 ብር የሆነ በፍጥነት በ5 ዓመት ውስጥ 1 ዶላር 90 ብር ይሆናል። 1 ዶላር 90 ብር። ከዛ በኋላ በ7 ዓመት ምናምን ውስጥ 1 ዶላር ወደ 150 ብር ይገባል እያለ ማለት ዛሬ የምናገረው አሁን ለእናንተ ተረት ተረት ይመስላል። ለምን ኢትዮጵያዊ ዛሬ የዛሬውን ብቻ ነው መስማት ያለው። የነገ ህይወትና የነገ የትውልድ ትውልድና የነገውን ኢትዮጵያ አያስብም። ራሱ በልቶ ካደረ ስለሱ ምን አገባው ስለ ኢትዮጵያ? ይሄ ነው። ስለዚህ ምን ማድረግ አለብን? ይሄ አስቸኳይ ጥሪ ነው። ይሄ ወደድክም ጠላም የህልውና ጉዳይ ነው። አይ አያገባኝም የምትል ከሆነ እሰየው፣ መብታችሁ ነው። እኔ ኃላፊነቴን እወጣለሁ። ስለዚህ ጨው ሆይ ለራስ ስትል ጣፍጥ። አሁን በቴክኖሎጂ አዲሱ የሆነ ወጣ ያለ በተለያየ በቴክኖሎጂ አዲሱ ቅኝ ግዛት ይሄ ነው። ድሮ በመሳሪያ ነው የምትገዛው፣ አሁን ያበድርነት ትገዛለህ። ኦኬ። ኢትዮ ቴሌኮም ወደ ግል ሀብት ለመለወጥ፣ ኦኬ፣ ይህንን ላይቭ ላይ ገብቼ እየተናገርኩ ነው ያለሁት። ኦኬ፣ ቻው። አሁን ይኸውልህ ፍለጠው ቁረጠው ብል 1000 ሰው ትገባላችሁ። እኛ ማለት ኢትዮጵያ የገፈተረችን ነች። እኛ ኢትዮጵያ እንዴት እንደጠላችን፣ ኢትዮጵያ እንዴት እንደምትወጋ፣ እንዴት እኛን እየወጋችን እንደሆነ ቀጥዬ እነግራችኋለሁ። ኢትዮጵያ እንዴት እንደጠላችን፣ በቃ ኢትዮጵያ ማለት እንደኛ አይነቱን ጠልታ ብቻ ሳይሆን እንደኛ አይነቱን በሳንጃ እየወጋች ያለችውን በማስረጃ ዛሬ እነግራችኋለሁ። እናንተም እንዴት እየወጋችሁ እንደሆነ በማስረጃ እነግራችኋለሁ። ሁለተኛ ላይ አሁንም እደግምላችኋለሁ። ይሄ ጥሪ ነው። አስቸኳይ አስቸኳይ ማለት ነው የተቃውሞ ጥሪ።
ማንኛውም በየትኛውም ኢትዮጵያ የትኛውም ከተማ ላይ ያለው አስቸኳይ ጥሪ ከዚህ ሰዓት ጀምሮ ይኸውልህ የህዝብ ተወካዮች ምክር ቤት በመጪው ሰኞ ኢትዮ ቴሌኮም ወደ ግል ንብረት ወደ ግል ባለሀብቶች ለማስተላለፍ የሚያስችለው ረቂቅ ህግ ያጸድቃል። ይህንን ረቂቅ ህግ የማይቃወም ኢትዮጵያዊ በሙሉ ኢትዮጵያዊ አይደለም። እኔ ኢትዮጵያዊ ነኝ ብትል አልሰማም። ኢትዮ ቴሌኮም ላይ ብሔራዊነት የአገሪቷ ህልውና ብሔራዊ interest አለ እዛ ላይ ማለት አንደኛ ኢትዮ ቴሌኮም ወደ ግል ንብረትነት ተለወጠ ማለት የሀገሪቷ ማንኛውም በቴክኖሎጂ የብሔራዊ መረጃ ደህንነት ቢሮ document የውጭ ባለሀብቶች ከገዛ ለዛ ሀገር አስተላልፎ ይሰጣል። ይሄ ነው። ሁለተኛ ማንኛውም ኢትዮጵያዊ ደህንነቱ አይጠበቅም። በውጪ ኃይል እስከ መጠቃት ከፈለገ ማንኛውም ጎረቤት ሀገራት ማንኛውንም የኢትዮጵያ ምስጢሮች ያገኛሉ ለውጭ ባለሀብቶች ከተሰጠ። ይሄ ሊሰመርበት ይገባል። ይሄ የመጀመሪያው ነው። ሁለተኛ ሁለት ነገር አለ። የድንበርና ኮሚሽን የወሰንና ድንበር ኮሚሽን ስም ዝርዝራቸው ሲወጣ እዚህ ጋር ማለት ነው እዚህ ጋር የህዝብ ንብረት የሆኑት በጠቅላይ ሚኒስቴር ቢሮ ስር በኮሚሽንነት የተመረጡት ስም ዝርዝራቸው ለምን አልወጣም? እነዚህ ሰዎች ጥቅሙን ይፈልጉታል፣ ጉዳቱን ለኢትዮጵያ ህዝብ ማስተላለፍ ይፈልጋሉ። ይህንን በምስጢር ኮሚሽን ሆኖ ዋና ኮሚሽን ሆኖ እየሰራ ያለው አርከበ ዕቁባይ ነው። አርከበ ዕቁባይ ነው። አርከበ ዕቁባይ በጠቅላይ ሚኒስትር ቢሮ ስር የአጥኚ ቡድን ኮሚሽን አጥኚ ቡድን የተባሉትን እንዳለ የሚመራው አርከበ ዕቁባይ ነው። እዳውን ለኢትዮጵያ ህዝብ ጥቅሙን ለራሳቸው ብሎ ስም ዝርዝራቸው እንደ ወሰንና የድንበርና ወሰን ኮሚሽን ስም ዝርዝራቸው አልወጣም። ለምሳሌ ስም ዝርዝራቸው የወሰንና የድንበርና ወሰን ኮሚሽን ስም ዝርዝራቸው ኢቢሲ ላይ ወጥቷል። በመንግስት ሚዲያዎች ስም ዝርዝራቸው ወጥቷል። ለምሳሌ ስም ዝርዝራቸው ያቺ ሴቷ አይነ ስውሯ አንድ፣ ሁለተኛ አቡበክር፣ ሶስተኛ ኡስታዝ አቡበክር ማለት ነው። ሶስተኛ ፕሮፌሰር ዶክተር መረራ ጉዲና፣ አራተኛ እነ አረጋዊ በርሄ፣ አምስተኛ የማን ነው የቤተ ክርስቲያን ሰው እሱ ማን ቄሱ ማለት ነው። አምስተኛ የፕሮፌሰር ኃይለማርያም፣ ስድስተኛ በጣም ብዙ ሰዎች ወጥተዋል። እነዚህ የህዝብ ንብረት ወደ ግል ባለሀብቶች ለመሸጥ የተቋቋመው አጥኚ ኮሚሽን ለምንድን ነው የኢትዮጵያ ህዝብ ያላወቃቸው? ለምንድን ነው ራሳቸው የሚደብቁት? ለምንድን ነው የኢትዮጵያ ህዝብ እንዳያውቅ የተደረጉት? ይሄ question ያዙ። ሁለተኛ የህዝብ ተወካዮች ምክር ቤት በመጪው ሰኞ ኢትዮ ቴሌኮም ወደ ግል ባለሀብቶች ለማስተላለፍ የሚያስችለው ረቂቅ ህግ ያጸድቃል። እኛም ገርመን ጠቅላይ ሚኒስቴሩ እኮ እኛ ነፃነት ይህንን ደም ከፍለን 7000 ህዝብ የኢትዮጵያ ህዝቦች ደማቸውን አፍስሰው ሞተው ይሄ ለውጥ የተሰጠው በህግ የተመረጠ ጠቅላይ ሚኒስቴር የኢትዮጵያ ህዝቦች ጠቅላይ ሚኒስቴር በራሳቸው ድምፅ የመረጡት እሱ ነው መሸጥ የሚችለው፣ እሱ ነው ለግል ባለሀብቶች ማስተላለፍ የሚችለው። ለምን? በህግ የተመረጠ ነውና። ኢህአዲግ በህግ የተመረጠ አይደለም እስካሁን። አዎ የለውጥ ኃይሉ ተቀብለናል፣ አገሪቷን አስተዳደር ብለን ፈቅደን ሰጥተነዋል። ፈቅደን የሰጠነው ግን በካርዳችን መርጠን አይደለም። ስለዚህ ይሄ ሰውዬ ይኸውልህ አሸጋጋሪ እንጂ በህዝብ በካርድ በስነ ስርዓት የተመረጠ አይደለም። ጠቅላይ ሚኒስቴሩ በህግ በስነ ስርዓት የተመረጠ አይደለም። የሚያሸጋግረን ከሆነ ንብረትነቱን አቆይቶ መጪው ምርጫ ተደርጎ ቀጥታ እሱም ተመርጦ ከሆነ አዎ ይሄንን ንብረት መሸጥ መለወጥ ይችላል። አሁን ግን አይችልም። አሁን በተአምር ጠቅላይ ሚኒስቴሩ መሸጥ መለወጥ አይችልም። እኛ ንብረትነቱ የኢትዮጵያ ህልውና የዜጎች ህልውና ነው። ሁለተኛ hard currency ው ኢትዮ ቴሌኮም የሚሸጥ ከሆነ የ hard currency ውን ማለት hard currency ውን ይሻማል። ሌላ ባለሀብተው ለምሳሌ እንበልና አሜሪካዊ ዜጋ ሆኖ ኢትዮጵያ ላይ መጥቶ ኢትዮ ቴሌኮም የሚገዛ እስቲ ያስቡት። እስቲ ትርፍ ሊያተርፍ እኮ ነው የመጣው። አንድ ነገር ነው ኢትዮጵያ ምድር ላይ መጥቶ የሚገዛው። አንድ እሱ ምንድን ነው? ትርፍ ሊያተርፍ ነው። ትርፍ ብቻ ሊያተርፍ ነው የመጣው። ይህ ሰው ትርፉን የኢትዮጵያ ብር ወደ ውጭ ምንዛሪ ይለውጠውና ዶላሩ ወደ ሀገሩ ያስገባል። ምክንያቱም ዜግነቱ አሜሪካዊ ነው። ወደ አሜሪካ ሲያስገባ ብሩን ለውጦ ወደ አሜሪካ በዶላር ሲያስገባ ምን ይሆናል? ብሩ ቀጥታ ምን ሆነ ማለት ነው? በዶላር ሲለወጥ የሀገሪቷን hard currency እጥረት ይጨምራል ማለት ይሻማል ማለት። ሲሻማ ደግሞ ማለት የኢትዮጵያ ብር ቁልቁል ቁልቁል እየወረደ አሁን ይሄንን ነው እኛ መቃወም ያለብን ነው። ለዛ ነው አዎ ጥሩ ነገር ሲነገር እዚህ ጋር ምሰማ መቶ ምናምን እርጉሞች ስለሆናችሁ ማለት ነው። ኢትዮጵያኖች እርጉም የተረገምን መሆናችን እዚህ ላይ ነው። ለሀገር ሲባል ትልቅ ምስጢር ይዞ የመጣውን ውግዝ ከማሪዎስ ብለን አንሰማውም። የተረገምን ስለሆን እርግማን ስላለብን እርግማንነታችን የኢትዮጵያና ሕዝቦቿ ላይ ሳንጃ የሰቁትን ለማዳመጥ ሩጫችን አያችሁ። ይሄን ያህል ነን፣ ይሄን ያህል ጠላት ነን። የኢትዮጵያ ሕዝብ ጠላት እኮ ማለት እኛ ነን እኮ በቃ እኛ ኢትዮጵያኖች የተረገምን ነን። እርጉም ውግዝ ከማሪዎስ የተባል እንዲህ አይነት ትውልዶች ነን እኛ። በተለይ እኛንማ ኢትዮጵያ የገበተረችን እኛን ኢትዮጵያና በሳንጃ የወጋችን እኛ ማለት ነብሮን አደባባይ ላይ ደፍታ የገደለችው እኛን አደባባይ ላይ ደፍታ የገደለችን ኢትዮጵያ ነች። እቺ ኢትዮጵያ እኮ ማለት የሚለፋላትን አደባባይ ላይ ያዋረደች የምትገል እያሳደደች የምትገል። እስቲ ለምንድን ነው ኢትዮጵያ የምታሳደድ? እስቲ ይህን ምስጢር ልንገራችሁ፣ እንዴት እያሳደዳችሁ እንደሆናችሁ። እስቲ ይህን ምስጢር ያዙት። ይህንን ምስጢር ልንገራችሁ፣ በነጥብ ልንገራችሁ። ይህን ከነገርኳችሁ እኔ የኃላፊነት ተወጥቻለሁ። አሁን ስለ ራሴ ልናገር እስቲ። ኢትዮጵያ እንዴት ነው የምትወጋል? እንዴት ነው እነ ቶሎሳን እያሳደደች ያለችው? እንዴት ነው የምታሳደድ? ልብ በሉና እዩ። ይሄ ዩቱብ እዩ። ይሄ ዩቱብ ኢትዮ መረጃ ነው። ኢትዮ መረጃ ነው። የሚታየው view አንደኛው 64,000 ነው። አንደኛው 94,000 ነው። ሁሉም የኔ ቪዲዮ ነው። ሁሉም የኔ ቪዲዮ ነው። ምን ያክል ዘረኛ እንደሆናችሁ፣ ምን ያክል ዘረኝነታችሁ ብቻ ምን ያክል እንደምታሳዱን፣ ምን ያክል አሳዳችሁ እንደምትገሉን ልንገራችሁ። Original ቪዲዮ ከዚህ ላይ ነው የወጣው። ለምሳሌ ቆይ እንደው ቪዲዮን ከፍቼ ላሳያችሁ እንዴት ምን ያክል ኢትዮጵያ እንደምታሳደድ፣ ምን ያክል እንደምታሳደድ፣ ምን ያክል እያሳደደችን ኢትዮጵያ ማለት እኛ ኢትዮጵያ ስንል እያሳደደችን እንዴት እንደምትገሉ በማስረጃ እንንገራችሁ። እኛ በዘራችን ብንጠላም ግድ የለም። በዘራችን ብንጠላ እኛ ምንም አይመስለንም። እኛ ምንም አይመስለኝም። እኔ በማስረጃ ግን ሳሳያችሁ ማስረጃ ማሳየት ደስ ስለሚለኝ ነው። ማስረጃ አንዳንዴ በጣም ደስ ይለኛል። አሁን እዚህ ጋር ነው እንግዲህ ይኸውላችሁ፣ ይሄ ቪዲዮን ይዩት። ይሄ ኢትዮ ሚዲያ ነው። ልብ በሉ እንግዲህ ይሄ ቪዲዮ ማለት ከኔ ላይ ነው፣ original ኡ ከዩቱብ ላይ ነው የተወሰደው። Click ላ ማስታወቂያው ይለፍ፣ ማስታወቂያው ይለፍ። ልብ በሉ። ማስታወቂያን እዩት።
ይሄን ካል በመጀመሪያ ደረጃ ወንጀላችሁን መጀመሪያ መቀስቀስ አለብን። በወንጀላችሁ መሰረት ይኸውላችሁ፣ ይኸውልህ ጌታቸው አሰፋ ያንተ ወንጀል ማለት አንድ በል፣ ሁለት በል፣ ሶስት በል፣ አራት በል። እሺ እዚህ ጋር ይኸውልህ፣ እዚህ ጋር ሙሉ ማለት ሙሉ ይሄ እዚህ ጋር እንደውም ከዚህ ውስጥ ነው ዋና ዋና እዚህ ውስጥ ያለው አምስት በል።
Okay፣ እንዴት እንደምታሳዱ፣ እንዴት ኢትዮጵያዊነት እንዴት እንደተጠላን እዩ። ይሄ ቪዲዮ ኢትዮ መረጃ ነው። ከኛ ላይ download ተደርጎ ኢትዮ መረጃ የሚለው አሁን እኔ ኮፒውን እኔ እንዳለ ቪዲዮ እኔ copyright ብዬ እንዳለ በአጠቃላይ እንትን ዩቱብ ሙሉ በሙሉ እንትን ይላለሁ copyright ብዬ። ኢትዮጵያኖች እንዴት እንደምታሳዱን በማንነታችን ቶሎሳ ስለተባለ ብቻ። እዚህ ላይ የሚታየው መረጃ ኢትዮ መረጃ ላይ የኛ ትክክለኛ ቪዲዮ ዋና original ኡ ይወሰድና የራሱ ላይ ያስቀምጥና 64,000 view። Imagine ወገኖቼ፣ እዩ እዚህ ላይ ይሄንን እዩ፣ view፣ ይሄን view ን እዩ፣ ታች ላይ 64,000፣ አንደኛው ግን 64,000፣ ሌላው ደግሞ ላሳያችሁ 94,000። እዚህ ጋር ደግሞ እዩ ቶሎሳ ኢብሳ። እዚህ ጋር የሚጽፈው ደግሞ በጣም መጥፎ ነገር ነው። ቶሎሳ ኢብሳ ዶክተር አብይና የቄሮና የዶክተር አብይ አህመድ ድብቅ ዓላማ አጋለጠ ይላል። ልብ በሉ እዚህ ጋር ምን ያክል እንደምታጋልጡ ይህንን ደግሞ እዩት።
ተስፋ የቆረጠ ሰው ላይ አፈና ታደርጋለህ እንዴ?
ይሄንን ነው እንግዲህ እናንተ ኢትዮጵያኖች እያሳደዳችሁ ለምን እውነተኛ ትክክለኛ ቪዲዮ ከዩቱብ ዋና ባለቤቱ ላይ አታዩም? እናንተ የምታሳዱን እኮ ማለት እኛ 94,000 view እኛ ጋር ቢታይ ወንድሜ መረጃ የሚሰጠንን ሳንቲም ሰጠነው ሌላ ትላልቅ የበለጠ መረጃ እንዲያመጣ እናደርጋለን። እናንተ ግን ዘረኛ ስለሆናችሁ የዘራችሁ ቪዲዮ ላይ የኛ ቪዲዮ ከ original ኡ ላይ ተወስዶ የዘራችሁ ቪዲዮ ላይ ሄዳችሁ ትመለከታላችሁ። እውነቱ ይነገራችሁ እንጂ ለምን ዘረኝነት? እንዴት ቶሎሳ ኢብሳ የሚለው የኦሮሞ ስም ስለሆነ ሺህ ጊዜ ኢትዮጵያዊነት እንደ ታቦት ተሸክሜ ብዞር እኔ ኢትዮጵያዊነት ማንም አይቀበልም። ግን ማን ነው ኢትዮጵያዊ የሚለው እውነቱ ልቦናው ያውቃል። አንዳንዴ ፈጣሪን ራሱ የምጠይቅበት ሰዓት አለ። እውነት ፈጣሪ አለ ወይ? ምንድን ነው እኛ ኢትዮጵያ ስላልን ሁሌ የምትረግጠን፣ ሁሌ የምታሳደን እስከ መቼ ድረስ ነው? እኔ አንዳንዴ ግርም ይለኛል ከልጅነቴ ጀምሬ ሁሌ እንደጨለመብኝ፣ ሁሌ እንደጨለመብኝ፣ ጨለማ እየሆነብኝ ብርሃን አይበራልኝ ሁሌ። አንዳንዴ እግዚአብሔር አለ እንዴ ይላሉ። ደግሞ ተስፋ አልቆርጥ። ሰው በእግዚአብሔር እንዴት ተስፋ ይቆርጣል? ኧረ እመቤት ያለው ወይ ሁሌ ለሀገሬ ያልሆንኩት ነገር የለም። ሰውነቴን ከሳው ያልሆንኩት ነገር የለም። ግን እውነት አለ። እውነት አንዳንዴ ፈጣሪ አለ ወይ ያስብላል። ሁሌ ሁሌ እየጨለመ፣ ሁሌ በማንነት እየተጠላ፣ በማንነት ኢትዮጵያ ስላል እየተወጋ እየተወጋን ይህን ያለ ዘመቻ ነው የምታደርጉብን። ሰው ከኛ ቪዲዮ ላይ ይኸው ከ original ቪዲዮን እንግዲህ እኔ አሁን እዚህ ላይ ባጭሩ እኮ ነው ልንገራችሁ። ይሄንን እዚህ ጋር click ላድርገው። ይኸውልህ እዚህ ጋር click ላድርገው እስኪ። ይኸው አሁን ለምሳሌ እዚህ ጋር ይኸው እዚህ ጋር click አደረኩ። እዚህ ጋር ታች ላይ ይመጣል። ሪፖርት መጣ። ሪፖርት ሲመጣ option ኑን ይኸውልህ option ኑን ደርድራል። Option ኑን ሲደረድርልኝ የትኛው ልንካው መሰላችሁ? Okay, copyright ነካዋለሁ። This is my property. Okay, this video is okay። ቀላል እኮ ነው። This video is my property. ይኸው በቃ ቀላል እኮ ነው። ይሄንን እኮ property copyright ይኸው ይሄንን እንደዚህ አድርጌ እኮ እንትን ማለት እችላለሁ። ቀላል እኮ ነው። ይሄንን እንደዚህ በቃ ይኸው this video is my property, copyright አለቀ።
ከዚህ በኋላ አሁንም እነግራችኋለሁ፣ ማንኛውም አመቱን ሙሉ ስትጠቀሙ የነበራችሁ ፌስቡካችሁን በቀላል ደቂቃ ውስጥ አጥፍቼ ከሚል መረጃ ይኸውልህ፣ የኤፍሬም ዩቱብ፣ ዶክተር ኢንጂነር፣ ሁላችሁም አመቱን ሙሉ ስትለቁ የነበራችሁት፣ 3 ዓመት ሙሉ ስትለቁ የነበራችሁት በአዋጅ ያለምንም ቅድመ ሁኔታ ከዚህ ሰዓት ጀምሮ የማታወርዱ ከሆነ የ3 ዓመቱን ሙሉ copyright ብዬ ዩቱባችሁን አበላሻለሁ። Because እናንተን አሳልፌ ተጠቀሙ ብዬ ስሰጥ እናንተ ማለት ነው በዘራችሁ እናንተ የምትደገፉና 94,000 እኔ ኦሮሞ በመሆኔ ብቻ original ቪዲዮ እናንተ ላይ ገብቶ በዘራችሁ እናንተ የምትታይ ከሆነ በተአምር ከዚህ በኋላ ለእኔም ይኸውልህ ኢትዮጵያ እየረገጠችኝ አትኖርም። እኔ ለኢትዮጵያ እየደማው ኢትዮጵያ ህዝቦቿ እኔን እየረገጡኝ አይኖሩም። እኔን በሳንጃ እየወጉኝ አይኖሩም። ከዚህ በኋላ የአመቱን ይኸውልህ የአንድ አመት አይደለም የ3 ዓመት ቪዲዮ ያለምንም ቅድመ ሁኔታ አንሱት። የማታነሱ ከሆነ copyright ብዬ ዩቱባችሁ ማለት አጥለቀልቀዋለሁ። ዩቱብ ደግሞ ማለት live stream ያቀኛል። Because my property copyright, you cannot allow someone video downloading from YouTube to put on YouTube. You cannot allow. ይሄንን እነግራለሁ። እናንተ የትኛውን ላሳድ? እናንተን ላሳድ? ዩቱቦችን፣ ነጋዴዎችን ነው ወይስ ጠላቶችን ላሳድ? ሊቀ ሴጣን ወያኔ፣ ሊቀ ጀኔ ኦነግ እነ ጀዋርን ማንን የትኛውን ላሳድ? ዘረኞች። ቶሎሳ ኢብሳ ከሁሉም በላይ ኢትዮጵያዊነትን የዘመየ በቃ ወደ ላይ ከፍ ስላደረገ፣ አረንጓዴ ቢጫ ስላደረገ እንዴት ከኔ በላይ ኢትዮጵያዊነት ያቀነቅናል? እንዴት ከኔ በላይ story፣ ጂኦግራፊ፣ የጸጥታውን ሁሉ ማህበራዊ ኢኮኖሚውን እንዴት በለጠኝ? ወንዱ ቅናት ነው። ለምሳሌ ሴት ልጅን ኮንሰርት ላይ ብታመጣት ሴት ልጅ አትገባም። ሴት ለሴት ይቀናናል። ወንድ ልጅ እንደዛው፣ ወንድ ልጅ እንደዛው ማለት ወንድ ልጅን የሚበልጠው ከሆነ ቅናት አለበት። ይሄ በወንዶች መካከል ከፍተኛ፣ እንደውም ሴት ለሴት ይሻላል። ሴት ለሴት እንደውም ቆንጆ ነው። የወንዶች ግን በስመ አብ፣ ወንዶች በስመ አብ፣ እንደ ወንድ ልጅ ቅናተኛ ኢትዮጵያዊ የለም። ወንድ ከተባለ በስመ አብ፣ እንደ ወንድ ልጅ ቅናተኛ በዚህ ምድር ላይ የለም። ኢትዮጵያዊ ወንድ፣ ሌሎች ዜጎች በጣም ማንኛውም ሌላ ኢትዮጵያዊ ወንዶች ዜጎች የሆኑ በጣም ወንድ ልጅ ሴት ልጅ ሚስቱ አጠገቡ ተቀምጣ ቶሎሳን የምታይ ከሆነ ወይኔ ስትል ከባሏ ጋር ትጋጫለች። እንዲህ አይነት መርዘኛ መርዘኛ ዘረኛ ጥንብ ውግዝ ከማሪዎስ ከተባለ የዲያስፖራ ወንድ ነው። ውግዝ ከማሪዎስ ከተባለ የዲያስፖራ ዘረኛ ወንድ። ሁሉም አይደለም፣ ሁሉም አይደለም እኮ፣ ደግሞ ፈሪሃ እግዚአብሔር ያላቸው ወንዶች አሉ። ግን አብዛኛው ነው የምልህ፣ አብዛኛው እንግዲህ ይሄ ማለት 65% ዲያስፖራ ላይ ያለው ወንዶች በጣም ዘረኛ ሲባል መበለጥን አይፈልግም። እኛ ስለ Horn Africa ስናገረው አንጀቱ ያራል፣ ብስጭት፣ ቁጭት። እኛ ሂደን የቻይና ኢኮኖሚ በአሁኑ ሰዓት ወድቋል፣ ቻይና የራሷን ገንዘብ የበተነችዋን ከአፍሪካ ላይ እየሰበሰበች ነው ስንል ብስጭት፣ እልህ፣ ቁጭት። ለምን በለጠኝ? አትማርም እንዴ? ምን አባክ እንትን ትላለህ? ምን አባክ ታክሲ ምን ትነዳለህ? ታክሲ መንዳት እዚህ ታክሲ ከምታንቆራቁር አትማርም? ሀሜት ውስጥ ከምትገባ፣ ሴት ልጅን ስልክ እያሳደድክ ሴት ልጅን አታነብም? አንብባ። የሴት ልጅን ስልክ ከምታሳድ መጽሐፍ አንብብ፣ story አንብብ። አንተ የምታሳደው ስልክ ቁጥር፣ ስልክ ቁጥር፣ ሴቶችን ማፋታት፣ ባልና ሚስትን ከአንዱ ወንድ ላይ ሴት መቀማት፣ የሌለህን ኪስ ውስጥ የሌለህን እንትን ቦርሳ ናውጣ እንትን ጃክ ዳንኤል ማቅረብ፣ 100 ብር ካለ ጃክ ዳንኤል ለማቅረብ ቆንጆ በቃ እንደው ሰውነቷ ሞላ ያለ፣ ከወገብ በታች ሞላ ያለ ካለ አንድ ጃክ ዳንኤል ለማውረድ ምን ታደርጋለህ? 20 ብር ትበደርበታለህ። የሌለህን አለኝ ትላለህ ስትዋሽ። እኔ ሀገር ቤት ground plus one ሰርቻለሁ ብለህ ትዋሻለህ። በተለይ አረብ ሀገር ያሉ ሴቶች ላይማ ተጫወታችሁ። በተለይ ዲያስፖራ ያላችሁ፣ በተለይ አውሮፓና አሜሪካ ያላችሁ፣ አውረንትን አረብ ሀገር ያሉ ሴቶች ላይ ተጫወታችሁባቸው። አገባሻለሁ እያላችሁ ወራዶች፣ እንደናንተ ዘረኞች፣ ክፋት፣ ተንኮል፣ ሽፍጠኛ፣ ሴረኛ እናንተ 60% ናችሁ። 60% ናችሁ። አሁን በአሁኑ ሰዓት 60%፣ 60% ዲያስፖራ ላይ ያለው ወንዶች ይሄንን ነው። በቃ በአሁኑ ሰዓት ለራሱ ከጃማይካ ጋር፣ ከናይጄሪያ ጋር፣ ከአረቦች ጋር፣ ከነጮች ጋር፣ ከእንግሊዞች ጋር፣ ከአሜሪካኖች ጋር እየኖረ በሰላም፣ ኢትዮጵያዊ በሰላም እንዳይኖር ዘረኝነት ይሰብካል። እሱ በሰላም እኮ ይኖራል። እነዚህ ወንዶች ማለት በሰላም ይኖራል። ከዛ ምን ያደርጋል? ቅናት ስላለበት እኮ ነው። ዘረኝነት፣ ክፋት፣ ተንኮልን ለኢትዮጵያ ሕዝብ ይበትናል። እሱ በሰላም እየኖረ፣ እሱ በሰላም ከሌሎች ጋር እየኖረ፣ እንዲህ አይነት ነው እንግዲህ ዲያስፖራ ላይ ያለው። እንዲህ አይነቶቹ ናቸው እኛን የሚያሳዱን። እንዲህ አይነቶቹ ናቸው ዛሬ ኢትዮጵያ በማለታችን ዘሩ የራሱ ዘር ያለበት ዩቱብ ላይ ሂደው 90,000 view ያደርግና ኮፒ ይደረጋል። ለምሳሌ group ላይ ሁሉም group ላለው፣ የኢሳት group ላለው፣ የአንድነት group ላለው፣ የግንቦት ሰባት group ላለው፣ የኢትዮጵያ ሀገራዊ ንቅናቄ ላይ group ላለው፣ እነዚህ ቫይበር group ኦች ማለት double double ሳይሆን 10 10 የግንቦት ሰባት group አለ፣ 10 የኢሳት group አለ። በየከተማ ላይ የጀርመን ኢሳት group አለ፣ የለንደን ኢሳት group አለ፣ የአሜሪካ ኢሳት group አለ፣ የዲሲ ኢሳት group አለ። ይሄ የቫይበር group ነው። ውግዝ ከማሪዎስ ነው። እነዚህ group ኦች ላይ ውግዝ ከማሪዎስ። ቶሎሳ ኢብሳ ቪዲዮ ከተለቀቀ ውግዝ ከማሪዎስ፣ ይሄን ጋላ አውጣው፣ ይሄን ጋላ፣ ይሄን ጋላ አውጣው ይባላል። ውግዝ ከማሪዎስ ተብሎ። እኔ ግን እንደናንተ ክፉ አይደለሁም። እኔ ሰላይነቴን ግን አታውቁም። እናንተ ውስጥ እንዴት እንደገባ እግዚአብሔርን። ውግዝ ከማሪዎስ ይሄን ጋላ አውጣው ይባላል። ጥሩ ነገር እየነገርኩ ይሄን ጋላ ሰውት አውጣው፣ ይሄ ጋላ አውጣው ይባላል። ይሄ ጋላ ቪዲዮ እንዳይታይ ይባላል። እግዚአብሔርን እንደዚህ ነው። አገራዊ ንቅናቄ ለሚባለው የትኛው የፖለቲካ ፓርቲ ኢትዮጵያ የሚሉት አንድነት የሚባለው አንድ ቪዲዮ እኔ የኔን አይተው ያየ screenshot አድርጎ እኔ እግዚአብሔርን እመቤቴ ሆይ አንድ ቀን እኔ አንቺ አጠገብ ያስቀምጬ ዋሽቼ አላውቅም። እኔ ከዋሸው እመቤቴ ሆይ እንቅልፍ አትንሺ፣ እንቅልፍ ንሺ። እኔ አንቺን አስቀድሜ የሰው ልጆች ላይ ሽፍጥ ከሰራው እግዚአብሔር ሆይ አንቺ ማለት ለእኔ ማለት ክፉ ለእኔ ደግሽልኝ። ይሄን አለን፣ ይሄን አለ ውግዝ ከማሪዎስ። በቃ የኔ ቪዲዮ download ይኸውልህ በዩቱብ አይደለም በማንም ነገር እንዳይሰራጭ የተደረገ የኔ ቪዲዮ download ተደርጎ የት ላይ ነው የሚታየው? እዚህ ላይ ነው የሚታየው። እዚህ ላይ ይታያል። እንግዲህ አስቡት። አሁን እዚህ ጋር ደግሞ ስለ ቀነኒሳ ነው የምናገረው። ስለ ቀነኒሳ የምናገረው ደግሞ አሰማችኋለሁ። ስለ ቀነኒሳ ስንት ሺህ እንደታየ ደግሞ አስወርዳለሁ። እኔ እናንተ ሁላችንም አስወርዳለሁ። ቆይ ማስታወቂያ ላሳልፍ። እዚህ ላይ ደግሞ 90,000 ነው የታየው። ይሄን ነው እንግዲህ እንዲህ አይነት ውርድ
የነ ቴዲ አፍሮ እያንዳንዱን እያለኩ እወጣላለሁ። ቶሎ ቶሎ ላጥ ላጥ ላድርግልህ ብዬ ነው። Okay፣ እስቲ እንግዲህ ይሄንን ካረግ ወደ ሌላው ደግሞ እንምጣ እስቲ። Okay፣ እዚህ ጋር የረሳነው አለ እኮ፣ አለ እኮ። አንዴ የረሳሁት አለ። ጣሂር፣ የደህንነቱን ጣሂር ረሳሁት። የደህንነቱን ጣሂር ማለት አብዮታዊ መንግስቱ ኃይለማርያም የኢትዮጵያን የሀገሪቷን currency ባንክ ቤት ላይ ያስቀመጠውን በወርቅ ማለት ወርቅ ባለ ሲቀርብ ምን ተደረገ? የብሔራዊ መረጃና ደህንነት ቢሮ ኃላፊ የነበረው ጣሂር ምርመራው ሰጠው። በምርመራው ሲሰጠው ሀቀኛና በጣም በምርመራ ዋና ሰው ስለሆነ ጣሂር በምርመራው መሰረት አዜብ መስፍንና ግርማይ ማንጁስ፣ እነ ተክላይ ፀሐይ፣ ጌታቸው አሰፋ በእነዚህ ትዕዛዝ ዋና ትክክለኛ ወርቁ ወጥቶ በ fake ባለ
Okay፣ ይሄ ቪዲዮ ወገኖቼ ከኔ ላይ original ኡ ተወስዶ እዚህ ኢትዮ መረጃ ላይ ይተላለፋል። ኢትዮ መረጃ ላይ ሲተላለፍ የኢሳት ደጋፊ፣ እንግዲህ የድሮ ማለት ነው፣ የኢሳት ደጋፊ፣ የግንቦት ሰባት አንድነት ድርጅት የሚባለው የሀገራዊ ንቅናቄ ይሄ ቪዲዮ share ይደረጋል። ለምን? ውግዝ ከመ አርዮስ የተባለ ኢትዮ መረጃ 90,000 አይደለም 300,000 እንዲያገኝ ይሄ ይደረጋል። እናንተ እኔ ላይ ያልሰራችሁ ነገር አለ? እኔ በሳንጃ እኮ ማለት እኔ እኮ ነብሮ እንደ ነብሮ የገደላችሁ ነው። እንደ ነብሮ እኮ ገደላችሁኝ። በቁሜ እኮ ነው የገደላችሁኝ። እኔም በቁሜ ያሳዳችሁ ገደላችሁ። እኔ ግን ሁሉንም ነገር ለእመቤቴ የሰጠው ስታሳዱኝ፣ ስትገሉኝ፣ በኢትዮጵያዊነቴ ስታዋርዱኝ፣ ስታሳዱኝ፣ ውግዝ ከመ አርዮስ የኔ ትክክለኛ ቪዲዮና ፌስቡክ ማንም ሰው share ውግዝ ከመ አርዮስ ተባለ። ለምን? ኢትዮጵያነት ኢትዮጵያዊነት ከሁሉም በላይ መዘመር ሳይሆን የኢትዮጵያ ታሪክን ከዘመናዊ ከ1847 የኢትዮጵያ ዘመናዊ ታሪክን ከመናገር አልፌ የዩዲት ጉዲት 10ኛ ክፍለ ዘመን በቤተ ክርስቲያን ላይ መድፍ የተኮሰችዋን የኢትዮጵያ ስቃይ መከራ የበላቸዋን የዩዲት ጉዲት ዘመን ታሪክ የምናገር ልጅ በመሆኔና በመበለጣቸው እና እነሱ ፕሮፌሰርነት ዶክተርነት የእነሱ ፕሮፌሰርነት ዶክተርነት እውነታውን ለምሳሌ የእናንተ ፕሮፌሰርነት ዶክተርነት ቶሎሳ ጋር ቁጭ አድርጋችሁ ማለት እንደው ስለ ህገ መንግስቱ ቶሎሳና እናንተ ፕሮፌሰሮች ዶክተሮች እስቲ ተነጋገሩ እስቲ ብትሉን ማን ይዋጣል? ቶሌ ነው እነዛ ዶክተሮች የምታመልኩ ዶክተሮች። እናንተ የምታመልኩ ዶክተሮችማ ወዳጄ ለሰርተፊኬታቸው ነው፣ ለሰርተፊኬታቸው። ቶሌ ግን የቶሌ ሰርተፊኬት ግን ኢትዮጵያዊነት ነው። የቶሌ ሰርተፊኬት ኢትዮጵያዊነት፣ በኢትዮጵያ ፍቅር ራሱን የገበረ ማንኛውም ነገር ለማወቅ ሌሊቱን ሙሉ የሚያጠና፣ የችግሮቹ ምንጭ የሚያጠና፣ የችግሮችን ምንጭ ሲያጠና የእናንተ በፕሮፌሰርነት ስትንትሉ 106 አንቀጾችን በትንትን አድርጌ ቆርጥሜ ማለት ነው፣ ቆርጥሜ የነሱ ሰርተፊኬት ለሰርተፊኬታቸው ብቻ ዶክተርነት የሰሩትን እኔ ቆርጥሜ አሳያለሁ። አጠገባቸው ብቀመጥ፣ አጠገቤ ቢቀመጡ ማለት ነው። ኧረ እናንተ የእናንተ ዶክተርነት እናንተ ለከላችሁ ለአንስታችሁ ለቶሎሳ ስጡት። እንደዚህ ነው የምትሉት። እናንተ የምትሰግዱለትን እንዲህ ማለት ነው። ዶክተር ወይ እንኳን በሰላም ወጣ። መጀመሪያ ለማይሆን ለምታምነው እምነት ለኦርቶዶክስ አምልክ። እስቲ ኦርቶዶክስን አምልክ፣ እስቲ ሙስሊም ቆን ሃይማኖትን አምልክ፣ ለሃይማኖት ለፈጣሪ አምልክ። ከርሳም ሆዳም ለነዚህ ወረቀታቸው ለማይመጥን አያየናቸው እንዴ ለወረቀቱ ብቻ እንትን የሚል። እኛ እውነቱን ነው። እኛ እኮ እውነቱን ስንናገር ብጠላንም እየነገርን እያንገሸገሽን እነግርሃለን። እኛን ታሰደናለች እቺ ኢትዮጵያ። እቺ ኢትዮጵያ እኛን እንዳሳደደችን፣ እንደገፈተረችን፣ እንደወጋችን፣ እንደ ነብሮ በቁማችን የገደለችን ኢትዮጵያ ነች። ነብሮ አንዴ እኮ ተገላገለ። ነብሮ ተገላገለ። ነብሮ እኮ የጀግና ሞት ነው የሞተው። ነብሮ መገላገል እኮ ትልቅ ነገር እኮ ነው። ነብሮ እንኳን አንተ እኮ ተገላገልኩ ነው። እኔ ግን በሀገሬ ተስፋ አልቆርጥ። ሺህ ጊዜ ብገፈትረኝ፣ ሺህ ጊዜ አድማ ብሰራ፣ ሺህ ጊዜ ውግዝ ከመ አርዮስ ይሄን ጋላ ብትል፣ አዎ ጋላንን ግን ኢትዮጵያዊ ካንተ በላይ ነኝ እላለሁ። አዎ ጋላ ነኝ፣ ግን ኢትዮጵያዊ ካንተ በላይ ኢትዮጵያ በኢትዮጵያ የነደርኩ በኢትዮጵያ ፍቅር ራሴን ገብሬ ለእናት ሀገሬ ኢትዮጵያ ነገም ዘብ የምቆም ነኝ እላለሁ። ካንተ በላይ ነኝ እላለሁ። አንተን አፈር እበላለሁ። ዘር ውስጥ አንተው ስገባ እየዋኘ ተቀምጬ እያየው እኔ በክብር አሸንፋለሁ። ያልፈጸማችሁብኝ የለም። እናንተ አንድ ቀን ኢትዮጵያ ነፃ ወጥታ ስለ እናንተ ገበና የፈጸማችሁብኝ መጽሐፍ እንኳን ጽፌ አንድ መጽሐፍ ሁለት መጽሐፍ አይደለም ሶስት አራት አምስት መጽሐፍ እጽፋለሁ።
ከራሴ ህይወት ታሪክ ከልጅነቴ 19 ዓመት ሙሉ በቃ ጨለማ ሆኖብኝ ዛሬ አሁን ወደ 20 ዓመት ሊገባ እኮ ነው። ከልጅነቴ እኮ ነው ገና ከመሬት ጨለማ የሆነችብኝ፣ እስካሁን ድረስ ብርሃን የማላይ፣ ሁሌ ጨለማ፣ ሁሌ ጨለማ። ግን ተስፋ የማልቆርጥ፣ ሺህ ጊዜ ይጨልማል እንጂ ከአጠገቤ የሞቱትን እያየው እነሱም ረግፎ የለ እንዴ እነሱ፣ እኔ እኮ ዛሬ በህይወት አለሁ እያልኩ መስታወት አጠገብ እቆማለሁ። እኔ እናንተን የምበልጠው ምን ታውቃለህ? ተስፋ የማልቆርጠው መስታወት ጓደኛዬ ነው። አይዞህ በርታ እላለሁ። መስታወት አጠገብ ቆሜ አይዞህ በርታ ቶሌ ምናምን፣ ግድ የለም ታልፋለህ፣ ያልፋል እላለሁ። የማያልፍ የለም። ዛሬ ኢትዮጵያዊነትን ከኔ ላይ ወስዳችሁ እናንተ ምንም ያልሰራችሁ መቼም ቢሆን አላግጥባችኋለሁ። እኔ ደደቢት በረሃ ከትቼው ዳግም ሊቀ ጅኒ ኦነግንም ሊቀ ሴጣን ወያኔንም አንድ ላይ ቀብሬያቸው ታሪክ ለመስራት ነው እኔ የቆምኩት። እንደናንተ ዘረኛ ሁኜ እኔ እንደናንተ በዘረኝነት የተወሸኮለለ እኔ በጣም ብዙ ነገር ማቅኔ በጣም ብዙ አይ ለኢትዮጵያ ሲባል አይጧ ትለፍ። ስለዚህ የመጨረሻ ነገር የምናገረው ማንኛውም ዩቱብ ለ3 ዓመት ያየውልኝ download ያደረጋችሁ በፍጥነት የጊዜ ገደብ እሰጣችኋለሁ። የኤውል ዶክተር ኢንጂነር ይሄ በይውል ሁላችንም ይመለከታል። እነ ዶክተር ኢንጂነር እነ ኤፍሬም download እያደረጋቸው ነው። ግን አሁን የጊዜ ገደብ እሰጣችኋለሁ። ጊዜ ገደብ። እኔ ይኸውልህ ጨካኝ ነኝ፣ መሮኛል። እኔ ምርር ስላለኝ ነው። ከዚህ በኋላ ምርር ሲል ደግሞ በቃኝ ትላለህ። በቃኝ ስል ደግሞ ማለት ነው የአንድ ሰው ጥፋት ለሁሉም ይደርሳል። ስለዚህ 3 ዓመት ሙሉ እነ ዶክተር ኢንጂነር እነ ኤፍሬም download እያደረጋችሁ ሁላችሁም ዩቱብ ስታደርጉ የነበራችሁ ሁላችሁም የ3 ዓመቱን አጥፉት፣ አውርዱት። የማታወርዱ ከሆነ copyright ሁላችሁም ላይ copyright፣ ሁላችሁም ላይ copyright አደርጋለሁ። ሁላችሁንም copyright ደጋግሜ ሳረግ ዩቱባችሁ እናንተን ከዚህ በኋላ ያወርዳችኋል። ይህ የጊዜ ገደብ ሰዓት የምሰጣችሁ ለ7 ሰዓት፣ እንደው 8 ሰዓት ላድርግላችሁ። 8 ሰዓት የማታዳምጡ ነው። 8 ሰዓት ላይ የጊዜ ገደብ 8 ሰዓት ሰጣችኋለሁ። ሁላችሁም የ3 ዓመቱን በፍጥነት ሄዳችሁ ወደኋላ ተመልሳችሁ block ሳይሆን አውርደው አውርደው እደው ይኸውልህ ቁጥር ላስቀምጥላችሁ። ኤፍሬም ኢንጂነር ይልቃል፣ ዶክተር ኢንጂነር የዩቱብ መረጃ ማለት ነው። መረጃ ዩቱብ 00447479017956። ቀስ ብዬ ቁጥሬ ልንገር፣ 00447479017956። Okay። በእንግሊዝኛም ስለማይገባችሁ ማለት ነው። የእባብ አንዳንዶቻችሁ ከአምስተኛ ክፍል ስለወጣችሁ በአማርኛ ደግሞ ልንገራችሁ። ምክንያቱም እናንተ በሰው ልፋት ዘራችሁ ስለሚደግፋችሁ ብቻ፣ የእናንተ ዘር ስለሚደግፋችሁ ብቻ ከዚህ በኋላ የኔን ቪዲዮ እናንተ ለማየት አይደለም የ3 ዓመቱን አወርደዋለሁ። ጨካኝ ነኝ እኔ። እኔ አባቴ ነኝ። እኔ ማንም ሰው ሲጠቀም ደስ ይለኛል። ግን በዚህ ሰዓት ላይ እናንተ አድማ አድርጋችሁ በማንነቴ የኔ original ቪዲዮ እናንተ ጋር 94,000 እየታየ እኔ ጋር 10,000 የሚታይበት ጊዜ ሊኖር አይገባም። እኔን የምትገበትረኝ ኢትዮጵያ፣ እኔን የምትወጋኝ ኢትዮጵያ፣ እናንተን ወደ ላይ የምትሰቅል፣ እኔ በለፋሁት፣ እኔ በደማሁት፣ እኔ ሌሊቱን ሙሉ እንቅልፍ ባጣሁት፣ እኔ በምደማው ኢትዮጵያ፣ እኔ በምደማውና በምለፋው የእናንተ 94,000 ብር 94,000 view እየተሰራ እናንተ የምትከበው እናንተን ሀብታም የምታደርግ እኔን ግን የምታደማኝ ኢትዮጵያ ልትኖር አይገባም። እኔን የምታደማኝ ኢትዮጵያ፣ እኔን የምትወጋኝ፣ እኔን በሳንጃ እየጨቀጨቀችኝ የምትወጋኝና የምታሳደኝ ኢትዮጵያ ማየት አልፈልግም። ስለዚህ ምንድን ነው የምናደርገው? ማንኛውም ዩቱብ ለ3 ዓመት ሲለቅ የነበረውን ማውረድ፣ የማታወርዱ ከሆነ copyright አደርጋለሁ። Because እኔ live stream የምሰራ ነኝ። ዩቱብ ያቀኛል። የራሴ property መሆኑ already live stream ላይ ድምፄ ሁላ ዩቱብ ያውቀዋል። ገባ? የኔ ፎቶግራፍ፣ የኔ ቪዲዮ፣ የኔ face በ YouTube ይታወቃል። Copyright this is my property ብዬ copyright ኡን point ካልኩኝ፣ ይኸውልህ complain ካረኩኝ የእናንተ ላይ ቀጥታ YouTube እናንተ ላይ YouTube ኣችሁ ላይ ሊመጣባችኋል። YouTube ኣችሁ ከሚበላሽ እድሜ ልክ የራስህን ገንዘብ ከምታጣ ጊዜ ገደቡን ተጠቀም። 8 ሰዓት ላይ እኔን የምታሳደኝ ኢትዮጵያና እናንተ ጋር በዘራችሁ ምክንያት 94,000 እየታየ እኔን የምትቀብረኝ እኔን የምትገለኝ ኢትዮጵያ እኔ ላይ 10,000 የሚታይበት ሊኖር አይገባም። በቃ ይበቃል። ስለዚህ እኔ እለፋለሁ፣ እንቅልፍ አጣለሁ፣ እናት ሀገሬን ዘብ ለመጠበቅ ስቃይ መከራ ያለው አንተ በ10 ደቂቃ ውስጥ ቅሽር ብለህ የራስህን ዘር ሰብስበህ ማለት ነው 94,000 ይታይልሃል። እኔ ግን ኢትዮጵያ ስላልኩ ብቻ ዘር ስለሌለኝ ዘር ባለመኖሬ ዘሬን ባለመምረጤ ነው። ዘሬን ባለመምረጤ ነው ዛሬ ላይ ስቃይ መከራ የሚደርስብኝ። እንደናንተ ዘር ብመርጥ 94,000 ሳይሆን 194,000 ይታያል። ዘሬን ባለመምረጤ ነው። ዘሬን ባለመምረጤ ነው። ለዛሬ ዕለታዊ ኑሮ ዛሬ ራሴን ለማስደሰት ብዬ ዘሬን አልመርጥም። ፈሪሃ እግዚአብሔር አለኝ። የሰው ልጆች የተፈጠሩት በእግዚአብሔር ምስል እንጂ ዛሬ ለገንዘብ ብዬ ዘሬን የምመርጥ ከሆነ YouTube ም አያስፈልገኝም። በሚሊዮን ገንዘብ ለራሴ መሸጥ እችላለሁ። ጥብስ ልጅ ነኝ እኔ። ጥብስ ለምን በጣም ብዙ መረጃ እጄ ላይ እንዳለ ይታወቃል። ያንን መረጃ በቃ ከእጄ ላይ document ኡ እንዳጠፋውላ ይፈለጋል። እጄ ላይ ያለው መረጃ እጄ ላይ ማንም የማናችሁ መረጃ አለ። ያንን መረጃ ማጠፋ ከሆነ በሚሊዮን ገንዘብ ማግኘት ይችላሉ። ራሴ ልሽጥ ካልኩ ዘር ውስጥ መግባትም አያስፈልገኝም። ገባችሁ አይደል? ህሊናዬን ሽጬ ይህ ኢትዮጵያዊነቴን ሰጥቼ ከምኖር በህሊናዬ ብኖር ይሻለኛል። ስለዚህ ይብቃ። 3 ዓመት ሙሉ download አድርጋችሁ የለቀቃችሁትን አንሱት። ስልክ ቁጥር ደውሉልኝ ቶሎ 00 44 74 79 01 79 56። በፍጥነት በዚህ እስከ 8 ሰዓት ድረስ መደወል መነጋገር ያለበት። አዎ እንደዚህ እንደዚህ አይነት ማስቀመጥ እችላለሁ ይሄንን ብላችሁ መደውሉ። ቶሎ በፍጥነት መነጋገር ስትነጋገራው በቅርብ ጊዜ ደግሞ ማስታወቂያ ያደረጋችሁ ለዚህ አንድ ወር ገቢ ወደ እኔ ያደርገዋል። እሱ ገቢውን ወደ እኔ ያደርጋል። ኢትዮ መረጃ ተው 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 ተው፣ ቴክኖሎጂ ለእኔ ተው። ይሄ ወር ክፍያውን ወደ እኔ ያዞረዋለሁ። 94,000 የታየልን ወደ እኔ ያዞረዋለሁ። እንዴት ነው ማዞረው ልንገርህ። ቴክኖሎጂው ለእኔ ተው። ለአንተ 94,000 ታይቶ ማስታወቂያውን ወደ እኔ፣ ምክንያቱም የራሴ property ነው። ስለዚህ ያንተ የሚከፍለው ወደ እኔ እንዲከፍለው አደርገዋለሁ፣ አዞረዋለሁ። ይሄ የራሴ ቴክኖሎጂ ነቋለሁ። አንተ ያስገባውን ገንዘቡ ወደ እኔ ያዞረዋለሁ። በራሴ ቪዲዮ ላይ የራሴ property ነዋ። ገባህ? ከፌስቡክ ላይ እኮ አይደለም፣ ፌስቡክ ላይ አይደለም እኔ እየለቀቀው ከራሴ YouTube ላይ ነው። እሱ ወደ እኔ ሳንቲሙ ወደ እኔ አዙሬ ሪፖርትም አደርግብሃለሁ። YouTube ኣችሁን ማጠፋለሁ ከዚህ በኋላ። እኔን የምታሳደኝ ኢትዮጵያ እናንተን የምታሳድግ በዘራችሁ የምታሳድግ ሊኖር አይገባም። ይሄንን ነው የምለው። ቻው በሉ።